ሰላም ጤና ይስጥልን። በመላው ዓለም የምትገኙ አባይ ሚዲያ ቤተሰቦቻችን፣ በወልቃይት ጠገዴና አካባቢው ሕዝብ ላይ የታቀደ የጅምላ ግድያ ፈጽመዋል የተባሉ አካላትን የዞኑ አስተዳደር ይፋ ያደረገበትን ዝርዝር መረጃ እናደርሳችኋለን። ህብር ኢትዮጵያ ፓርቲ ገዢው ፓርቲ ብልጽግና አደገኛ ሁኔታ ውስጥ ገብቷል ሲል ስለሰጣቸው ማስጠንቀቂያዎች እንዲሁም በትላንትናው ዕለት በቁጥጥር ስር ውለው የነበሩት የባልደራስ አመራሮች ከእስር ስለመፈታታቸው የተመለከቱ ዘገባዎችን ጨምሮ ሌሎች መረጃዎች እናደርሳችኋለን። አብራችሁን ቆዩ። በወልቃይት ጠገዴና አካባቢው ህዝብ ላይ የታቀደ የጅምላ ግድያ ፈጽመዋል ያላቸውን አካላት ዞኑ ይፋ አደረገ። የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር ባለፉት ዓመታት በወልቃይት ጠገዴ ሴቲት ሁመራ ዞን አማራ ህዝብ ላይ በታቀደ መንገድ የዘር ማጥፋትና የሽብር ተግባር ሲፈጽሙ ነበሩ ያላቸውን ግለሰቦችና ቡድኖችን ዝርዝር ይፋ አድርጓል። የዞኑ ምክትል አስተዳዳሪና የህዝብ ሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱን ጠቅሶ አማራ ሚዲያ ኮርፖሬሽን እንደዘገበው በአካባቢው የአማራ ነዋሪዎች ላይ ባለፉት ዓመታት የተጠናና የታቀደ በደል ሲፈጸም መቆየቱ ተረጋግጧል። ዘገባው ኮሎኔል ደመቀ ዘውዱ ሰጥተውኛል ባለው መግለጫ ከ30 ዓመታት በላይ አማራ ብሎም ኢትዮጵያ ጠል አቋሙን በግልጽ ሲያሳይ የነበረው ህወሓት የአገዛዝ ስርዓቱን ለማሳካት የቡድን አደረጃጀት ፈጥሮ ወንጀል ሲፈጽም እንደነበር አመልክቷል። በመግለጫውም የዞኑ ምክትል አስተዳዳሪና የህዝብ ሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ግልጽ ማስረጃ ተገኝቶባቸዋል የተባሉ ተፈላጊ ግለሰቦችና ግብረ አበሮቻቸውን ይፋ አድርገዋል። በዝርዝሩ መሰረትም የቀድሞ የዞኑ አስተዳዳሪ የነበሩት አቶ ኢሳያስ ታደሰና በስራቸው ከተዘረዘሩት ውስጥ አቶ ተኪዩ ባህታና አቶ ተጠምቀ ጸጋዬ፣ በወቅቱ የዞኑ የጸጥታ ዘርፍ ኃላፊ የነበሩት አቶ ተኪዩ ምትኩ፣ በስራቸው አቶ መንግስቱ ሀድጎ፣ በወቅቱ የዞኑ አስተዳዳሪ የነበሩት አቶ ርስቁ አለማውና በስራቸው አቶ ተክሌ አደባይ፣ የሀገር መከላከያ ሰራዊት ጀነራል መኮንንና ከፍተኛ ስልጣን የነበራቸው ጀነራል ፍስሐ ኪዳኑ ወይም ፍስሐ ማንጁስ የሚል መጠሪያ የነበራቸውና በስራቸው አቶ ሀለቃ ተክሉና ወዲ ሀሉ ኮሎኔሉ ከዘረዘሯቸው መካከል ናቸው። ከዚህ በተጨማሪም በወቅቱ የዞኑ ምክትል አስተዳዳሪና የጸጥታ መምሪያ ኃላፊ አቶ ግዳይ አዛናው፣ በስራቸው መምህር ገዛኸኝ ዳኘው፣ አቶ ተስፋሁን መድኃኒየ፣ አቶ ጸጋዬ መድኃኒየና አለቃ ተክለማርያም ይገኙበታል። በመግለጫው እንደተጠቀሰው ከሆነ እነዚህ ግለሰቦችና ግብረ አበሮቻቸው ከዚህ በፊት በወልቃይት ጠገዴ አማራ ሕዝብ ላይ የዘር ማጥፋት ፈጽመዋል፣ የተናጥልና የቡድን ግድያ፣ እስራት፣ የሀብት ምዝበራ፣ ማፈናቀልና ማሳደድ እንዲሁም የታቀደ በደል የፈጸሙና ያስፈጸሙ መሆናቸው ተገልጿል። በስራቸውም የወንጀሉ ተባባሪ የነበሩ በሺዎች የሚቆጠሩ ተጠርጣሪ ግለሰቦች እንደሚገኙበት ዘገባው ጠቅሷል። ተፈላጊዎቹ የሽብር ድርጊቱን ሲፈጽሙ የሚያሳዩ የዓይን እማኞች፣ የሰነድና የኤሌክትሮኒክስ ማስረጃዎች መኖራቸውም ተገልጿል። የምርመራ መዝገቦች በአግባቡ እየተደራጁ እንደሚገኙና ጉዳዩን የሚከታተል የዞን የምርመራ ቡድን መኖሩንም ኃላፊው አስረድተዋል። ተጠርጣሪዎቹ በሕግ ተጠያቂ እንዲሆኑና በተገኙበት አጋጣሚ ሁሉ በሕግ ቁጥጥር ስር እንዲውሉ መላው ኢትዮጵያውያን የበኩላቸውን እንዲወጡም በመግለጫው መልእክት ተላልፏል። ከተፈላጊዎቹ መካከል አብዛኞቹ በማይካድራና በሌሎች አካባቢዎች በተደረገው ዘርን መሰረት ያደረገ የጅምላ ጭፍጨፋ የተሳተፉ፣ ያደራጁ፣ አሁንም ቢሆን አካባቢው እንዳይረጋጋ የሽብር ስራ እየፈጸሙ የሚገኙ መሆናቸውንም ዘገባው ከመግለጫው መረዳቱን ጽፏል። በመጨረሻም ተጠርጣሪዎቹ በቁጥጥር ስር እንዲውሉ ለሁሉም የክልሉ የጸጥታ ኃይሎች ትዕዛዝ እንዲሰጥ የዞኑ አስተዳደር የጠየቀ መሆኑ ተመላክቷል። ገዢው ፓርቲ ብልጽግና አደገኛ ሁኔታ ላይ መሆኑን አውቆ በአፋጣኝ የፖለቲካ ቁርጠኝነት እንዲያሳይ ሲል ህብር ኢትዮጵያ ፓርቲ አሳሰበ። ህብር ኢትዮጵያ ፓርቲ በወቅታዊ ሀገራዊ ጉዳይ ዙሪያ በዛሬው ዕለት መግለጫ ወጥቷል። መግለጫውን ቃል በቃል እንደሚከተለው እናደርሳችኋለን። ሀገራችን ያለችበትን ተጨባጭ ሁኔታ፣ የተጋረጠብን ምስቅልቅልና ውስብስብ ማህበራዊ ኢኮኖሚና ፖለቲካዊ ፈተና ገዢው ፓርቲ የትናንቱ ህወሓት ኢህአዴግ የዛሬው ኦህዴድ ብልጽግና በተለመደው የሰጎን ፖለቲካ ሲያልፍም የሽፍጥና ሴራ የተረኝነት ፖለቲካ ሊሻገርና እድሜውን ሊያራዝም ከማይችልበት ደረጃ መድረሱ ሊደበቅ የማይችል የአደባባይ ሚስጥር ሆኗል። ሀገራችን የምትገኝበት ሁኔታ እጅግ በጣም አስቸጋሪና ተመጋጋቢ በመሆኑ ችግር የተሞላ ነው። እርግጥ ነው ዛሬ መከራችንና ፈተናችን ከለመድነው በተለየ መንገድ ገዢው ፓርቲ እንደ ፓርቲም ሆነ መንግስት እንደተለመደው የአስተሳሰብና ተግባር አንድነት መስርተናል፣ በስብሰን ታድሰናል በማለት የተደቀነ ፈተና ሊሸፍነው ከማይችልበት ደረጃ ደርሷል። ጽንፈኛ አሸባሪ ጁንታ ብሎ ከፈረጀውና የሀገራችን ስጋት እያለ ፕሮፓጋንዳ ከሚሰራባቸው ባልተናነሰ በጉባኤው ማግስት በውስጥ በተፈጠረ የስልጣንና የፖለቲካ ሽኩቻና በሁሉም የሀገሪቱ ክፍል ሊባል በሚችል ማንነት ተኮር ግጭቶች የሀገራችን ህልውና ሉዓላዊነትና አንድነት ከፍተኛ ስጋት ሆኗል። ሀገራችን በታሪኳ ገጥሟት ከማያውቀው የፖለቲካና ዲፕሎማሲ ክስረት፣ የኢኮኖሚና ማህበራዊ በተለይም ሰላምና መረጋጋት ቀውስ ውስጥ ወድቃለች። በሀገሪቱም አቅጣጫ ካሉ ጎረቤታችን ድንበርተኞቻችን ጋር ያለን ግንኙነት ጤናማ አይደለም። ድንበር ዘለው የጦርነት ቢያንስ የትንኮሳ ሙከራ እያሳዩ ነው። በዛ ላይ የቅርብና የሩቅ ታሪካዊ ጠላቶቻችን እጃቸውን ለማስገባት የውስጥ ቅራኔዎቻችንን ሊጠቀሙበት እድል ያገኙበት ሁኔታ ተፈጥሮ በተግባር እያየን ነው። የህግ የበላይነት አለመከበርና የመንደር ጎበዝ አለቆችና በህዝብ ስም የጥቅም ነጋዴዎች ያስከተሉት ቀውስና እያስከተሉ ያሉት ጥፋት መንግስት አለ ብለን ከሚያስጠይቅ ደረጃ አልፎ ህዝብ ተስፋ ቆርጦ ለመሰደድ የተዳረገበት ሁኔታ ከአራቱም አቅጣጫ እየተደመጠ ነው። መንግስት ቀዳሚና ዋና ተግባሩ የዜጎችን ሰላምና ደህንነት መብትና ክብር ማክበርና ማስከበር ያለመቻሉን የሰሞኑ የጠቅላይ ሚኒስትሩ ከጀነራል መኮንኖች ጋር ያደረጉት ስብሰባ፣ በብልጽግና ፓርቲዎች መካከል የምንሰማው ሰጣ ገባ ከሰሜን ጫፍ ትግራይና አማራ እስከ ደቡብ ጫፍ ደግሞ ኦሞና አማሮ፣ ከምዕራብ ቤኒሻንጉል ክልል እስከ ምስራቅ አፋር ክልል በተለያዩ ሀገራችን ክፍሎች በንጹሃን ዜጎች ላይ የሚደርሱት ማንነት ተኮር ጥቃቶች፣ ማፈናቀልና መፈናቀል፣ ከቁጥጥር ውጪ የሆነው ሙስናና የዋጋ ግሽበት ዜጎች በምትሃት ነው የሚኖሩት የሚያስብለው ከመቼውም ጊዜ የከፋው የኑሮ ውድነት፣ በወጣቱ ስራ አጥነትና የትምህርት ስርዓቱን ጨምሮ ተስፋው መቁረጥ የስጋታችን ግልጽ መገለጫዎችና ማስረጃዎች ናቸው። መፍትሄው እጅግ ከባድ ቢመስልም በሌላ በኩል ከቂም በቀልና ጥላቻ፣ የተረኝነት አግላይና ጠቅላይ የፖለቲካ አስተሳሰብ ተላቀን የተጋረጠብንን ሀገራዊ አደጋ በትክክል ተረድተን ስልጣንም ሆነ የፖለቲካ ፉክክር ከሀገር ህልውናና ሉዓላዊነት ከህዝብ ክብርና ጥቅም ውጪ የሚታሰብ ያለመሆኑን ተቀብለን ለሀገርና ህዝብ ለሰላምና ልማት እንዲሁም ፖለቲካ መረጋጋት ቅድሚያ ሰጥተን በሽግግር መንግስት እየተመራን በግልጽ በቅን ልቦና ተአማኒና አሳታፊ አካታች ዲሞክራሲያዊ ሂደት የብሔራዊ መግባባትና ሀገራዊ እርቅ መድረክ ፈጥረን ከተመካከርን፣ ከተወያየንና ከተደራደርን የማንፈታው ችግር አይኖርም። ለዚህ ገዢው ፓርቲ መንግስት እንዲሁም አመራሩ ሀገሪቱ ከተደቀነባት የመፈራረስ አደጋ ታድጎ ለመምራትና ማስተዳደር አለመቻሉን አምኖ ከተለመደው የክህደትና እብሪት አስተሳሰብና የስልጣን ጥማት ተላቆ ለሽግግር መንግስት ምስረታ ራሱን ማዘጋጀት ግድ ይላል። ከዚህ ውጪ ያለው አማራጭ ገዢው ፓርቲ መንግስት እንኳን ሊያሻግረን ራሱንም ከገባበት የመፈራረስ አደጋ ሊሻገር አይችልም። በእጅጉ የሚያሳስበን የገዢው ብልጽግና መንግስት እንዲሁም አመራሮቻቸው መሻገርና ማሻገር አለመቻል ሳይሆን ራሳቸውን ብቻ ይዘው ያለመጥፋታቸው ነው። እኛም ሀገራችንም ከነርሱ እብሪትና ክደት፣ ገደብ የለሽ የስልጣን ጉጉት ገፈት ቀማሽ መሆናችን ነው። ስለሆነም ፓርቲያችን ህብር ኢትዮጵያ ሀገራችን ካለችበት እጅግ አሳሳቢ ሁኔታና የመፍረስ አደጋ መታደግ ለነገ የማይባል ተግባር ብቻ ሳይሆን ፋታ የማይሰጥ ሀገራዊ ግዴታ ነው ብሎ ያምናል። ስለዚህ አንደኛ፣ ገዢው ፓርቲ መንግስት ያለንበትን አደገኛ ሁኔታ ከአቅሙ በላይ መሆኑን ተቀብሎ ከተለመደውና ከለመደው የፖለቲካ አስተሳሰብና ተሞክሮ ተላቆ ለዘላቂ ሀቀኛ ዲሞክራሲያዊ ስርዓት ግንባታ በሰላም መስፈንና የኢኮኖሚ እድገትና ልማት በቅን ልቦና ለጋራ መፍትሄ ዝግጁ ነኝ በሚለው ልክ በሽግግር መንግስት እየተመራን ለችግሮቻችን የጋራ መፍትሄ እንድናበጅ የፖለቲካ ቁርጠኝነት እንዲያሳይ፣ ሁለተኛ፣ የዘላቂ ሰላማችን የቀጣይና ፍትሃዊ ልማታችን የሀቀኛ ዲሞክራሲ ስርዓት ግንባታ ባለድርሻ አካላት፣ የሃይማኖት ተቋማት፣ ሚዲያ፣ የሲቪክና የሙያ ማህበራት ሀገራችን የምትገኝበትን ሀቅ ተሸክሞ የመጣውን አጣብቂኝና አደጋ ተረድተው ከተለመደው የማስመሰልና የማመቻመች ሀሳብና ተግባር ተላቀው ለመፍትሄው የበኩላቸውን ኃላፊነት ለመወጣት በሽግግር መንግስት ለብቸኛው የብሔራዊ መግባባትና ሀገራዊ እርቅ በባለቤትነት ቆራጥ መንፈስ እንዲቆሙ። ሶስተኛ፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በጋራ እንዲሁም ፓርቲዎች በተናጠል በተአማኒ አሳታፊና አካታች ብሔራዊ መግባባትና ሀገራዊ እርቅ መድረክ መፍጠር የጀመሩትንና ከጅምሩ የተጨናገፈውን ሂደት በሽግግር መንግስት እንዲመራ እንዲሁም ተቀራራቢና ተመጋጋቢ የመፍትሄ ሀሳብ ያላቸው ፓርቲዎች ምክረ ሀሳባቸውን በጋራ የሚያዘጋጁበት አሰራር እንዲፈጥሩ።
አራተኛ፣ ሀገራችን ያለችበትን መስቀለኛ መንገድና ከፍተኛ ፈታኝ ሁኔታ ከችግሩ ቀጥተኛ ገፈት ቀማሽ ሕዝብ በላይ የሚረዳ የለምና ኢትዮጵያውያንና ትውልደ ኢትዮጵያውያን በሽግግር መንግስት ለተአማኒ አሳታፊና አካታች ብሔራዊ መግባባትና ሀገራዊ እርቅ መሳካት ለሚደረገው ትግል ያልተቆጠበ ድጋፋችሁን እንድትሰጡ። አምስተኛ፣ የኢትዮጵያና ኢትዮጵያውያን ወዳጆች ለሀገር አድን ተአማኒ አሳታፊና አካታች ብሔራዊ መግባባትና ሀገራዊ እርቅ መሳካት ለምናደርገው ትግል አዎንታዊና ገንቢ ወዳጅ ተጽዕኖ እንድታሳድሩ ስንጠይቅ ፓርቲያችን ለዚህ ተፈጻሚነት በሽግግር መንግስት ተመርተን ተአማኒ አካታችና አሳታፊ ብሔራዊ መግባባትና ሀገራዊ እርቅ እውን እንዲሆን ማንኛውንም ሰላማዊና ህጋዊ ትግል በቆራጥነት ለማድረግ ለመምራትና ማስተባበር ዝግጁ መሆኑን እያረጋገጥን ከላይ ጥሪ ያቀረብንላችሁ ባለድርሻዎች ሁሉ ከጎናችን እንድትቆሙ አበክረን ጥሪያችንን እናቀርባለን። ህብር ኢትዮጵያ ስራ አስፈጻሚ ኮሚቴ ሚያዝያ 13 ቀን 2014 ዓ.ም አዲስ አበባ። በትላንትናው ዕለት በአርባ ምንጭ በቁጥጥር ስር ውለው የነበሩት የባልደራስ አመራሮች ተፈቱ። ሚያዝያ 12 ቀን 2014 ዓ.ም አመሻሹን በአርባ ምንጭ ከተማ ካረፉበት ሆቴል ተወስደው በቁጥጥር ስር ውለው የነበሩት አቶ እስክንድር ነጋን ጨምሮ አራት የባልደራስ አመራሮች በዛሬው ዕለት መፈታታቸውን የፓርቲው ጽህፈት ቤት ምክትል ኃላፊ ወይዘሮ ቀለብ ስዩም ገልጸዋል። ኃላፊዋ ባልደራስ ወደ ሀገር አቀፍ ፓርቲነት ለማደግ የሚያስችለውን ፊርማ ለማሰባሰብና ህዝባዊ ስብሰባ ለማድረግ የመጀመሪያ ጉዞውን ወደ አርባ ምንጭ ማድረጉን ተናግረዋል። ምርጫ ቦርድ ሀገሪቱ ውስጥ ባሉ ክልሎች ተዘዋውረን ህዝባዊ ስብሰባ እንድናደርግ፣ ፊርማ እንድናሰባስብ፣ ቢሮ እንድንከፍት የሚያግዙ የትብብር ደብዳቤዎችን ጽፎልናል። በአርባ ምንጭ ከተማም ስብሰባ ለማድረግ ፓርቲው በከተማ አስተዳደሩ ቀደም ብሎ ፈቃድ ተሰጥቶት እንደነበር አስታውቀዋል። በዚህም የህዝብ ስብሰባ ለማድረግና እዛው ቢሮ ለመክፈት ታስቦ ነው ጉዞ የተደረገው። ቢሆንም የፓርቲው አመራሮች ትላንት አመሻሹ ለእስር መዳረጋቸውን ገልጸዋል። የፓርቲው ሊቀመንበር አቶ እስክንድር ነጋና ሌሎች ሶስት አመራሮች ትላንት ጠዋት ወደ አርባ ምንጭ መጓዛቸውን የጠቀሱት የፓርቲው ጽህፈት ቤት ምክትል ኃላፊ ፓርቲው ቀደም ብሎ ከተሰጠው ፈቃድ በተቃራኒ ማድረግ እንደማይችል መከልከሉንም ገልጸዋል። ለዚህ ክልከላም ከላይ በመጣ ትዕዛዝ ነው የሚል ምክንያት እንደቀረበላቸው ይገልጻሉ። ስብሰባ ከተከለከለ በኋላ ግን አመራሮቹ ሀገር አቀፍ ፓርቲ ለመመስረት የሚያስችላቸውን ፊርማ በከተማው የተለያዩ አካባቢዎች እየተዘዋወሩ እየሰበሰቡ መዋላቸውንና ማምሻውን ወደ ሆቴል ከሄዱ በኋላ በፖሊስ መያዛቸውን ገልጸዋል። አመራሮቹ ሌሊቱን በማይመች ሁኔታ ፖሊስ ጣቢያ ማደራቸውን የገለጹት ኃላፊዋ የነበሩበት ፖሊስ ጣቢያ ቃላቸውን ሲሰጡ የነበረ ቢሆንም ወደ ጋሞ ዞን ፖሊስ መምሪያ መወሰዳቸውን ጠቁመዋል። ሆኖም በዛሬው ዕለት ከእስር መፈታታቸውንና ወደ አውሮፕላን ማረፊያ ማቅናታቸውን መግለጻቸውን ቢቢሲ ዘግቧል። የዓለም ባንክ በጦርነቱ የተከሰተው የምግብ ቀውስ ሰብአዊ ጥፋት ያስከትላል ሲል አስጠነቀቀ። ሩሲያ ዩክሬንን መውረሯን ተከትሎ በተከሰተው የምግብ ቀውስ ዓለም የሰብአዊ ጥፋት እያጋጠማት ነው ሲል የዓለም ባንክ አስታውቋል። የባንኩ ፕሬዝዳንት ዴቪድ ማልፓስ ቀውሱ ከቀጠለ የምግብ ዋጋ ንረት በመቶ ሚሊዮን የሚቆጠሩ ሰዎችን ወደ ድህነት እንደሚገፋና የተመጣጠነ ምግብ እጥረት እንደሚያስከትል አስጠንቅቀዋል። የዋጋ ንረቱ ሰፊና ጥልቅ ነው ያሉት ዴቪድ ማልፓስ በተለያየ አይነት ዘይቶችና እህሎች ላይ ተጽዕኖ እያሳደረ መሆኑን ገልጸው የስንዴ ዋጋ መናር ደግሞ እንደ በቆሎ ያሉ ሰብሎች ዋጋ እንዲንር ያደርጋል ብለዋል። ይህ ሰብአዊ ጥፋት ነው፣ ምንም ማድረግ ለማይችሉ መንግስታት የፖለቲካ ፈተና ይሆናል፣ መንስኤ ባይሆንም የዋጋ መናር ያጋጥማቸዋል ሲሉ ከቢቢሲ ጋር በነበራቸው ቆይታ ተናግረዋል። ዓለም ላይ ሁሉንም ሰው ለመመገብ የሚያስችል በቂ ምግብ ነበር ያሉት የባንኩ ፕሬዝዳንት በዓለም አቀፍ ደረጃ የነበሩ የምግብ ክምችቶች በታሪክ ደረጃ ከፍተኛውን ደረጃ ይዞ ነበር፣ ነገር ግን ምግቡን ወደሚፈለገው ቦታ ለማድረስ የመጋራት ወይም የሽያጭ ሂደት ሊኖር ይገባል ብለዋል። የዓለም ባንክ ኃላፊ በማደግ ላይ ላሉ ሀገራት የምግብና የኃይል ዋጋ እየጨመረ ባለበት ወቅት የኮቪድ ወረርሽኝ ዕዳ ለመክፈል ያልቻሉ ሀገራት የኮቪድ ወረርሽኝ ዕዳን መክፈል ባለመቻላቸው ችግር ውስጥ ያለ ቀውስ ሊያስከትልባቸው እንደሚችል አስጠንቅቀዋል። አያይዘውም በአሁኑ ጊዜ 60% የሚሆኑት በጣም ድሃ ሀገራት በዕዳ ጫና ውስጥ ናቸው ወይም ለከፍተኛ ዕዳ የመጋለጥ እድላቸው ከፍተኛ ነውም ብለዋል።
ዴቪድ ማልፓስ። ጦርነቱ የዓለማችንን ትላልቅ የሱፍ ዘይት አቅርቦት ሲያቋርጥና አማራጭ የሚባሉትም ዋጋቸው እየጨመረ መምጣቱንም ነው የገለጹት። ስለ ዕዳ ቀውስ መጨነቅ አለብን። በጣም ጥሩ መንገድ ቀደም ብሎ መጀመር ነው። ዘላቂ ያልሆነ ዕዳ ያለባቸውን ሀገሮች የዕዳ ጫና ለመቀነስ መንገዶች ያስፈልጋል። ረዘም ላለ ጊዜ ከተቀመጠ የከፋ ይሆናል ሲሉም አሳስበዋል። የተባበሩት መንግስታት ድርጅት እንዳለው ደግሞ የዩክሬን ጦርነት በምግብ ዋጋ ላይ ከፍተኛ የዋጋ ንረት እንዲፈጠር እንዲሁም በጥቁር ባህር ክልል ያለው ጦርነት በእህልና በአትክልት ዘይት ገበያዎች ላይ ከፍተኛ አለመረጋጋት ፈጥሯል ሲል አስታውቋል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥን እና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።